ውድና የተከበራችሁ የገኒኪያ ዩቱብ ተከታታዮች፣ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ፣ እንዲሁም ይህንን ቪዲዮ የምትሰሙ የምታዩ በሙሉ ሰላማችሁ ብዝት ትርፍ በልልኝ። ሰላም ብያችኋለሁ። ዛሬ በቪዲዮ ነው የመጣሁት። Live እየገባው ነበረ። Live የተወሰነ ቀን አልገባውም፣ ግን ቪዲዮ ለመስራት ብዙም እንትን አላልኩኝም። ግን ለተጨነቃችሁ፣ የት ነው የጠፋሽው፣ ምን ሆነሻል እያላችሁ በተለይ በውስጥ መስመር በየቀኑ text የምታስቀምጡልኝ፣ እንዴት ሆንሽ፣ እንዴት ነው በረታሽ ወይ እያላችሁኝ ለምትደጋግፉኝ፣ በሀዘኔ ከጎኔ ለሆናችሁ እግዚአብሔር ያክብርልኝ ለማለት ነው ቪዲዮንም ለመስራት የፈለግኩኝ። አንዳንዶቻችሁ እንደውም የእውነት ቪዲዮ ሰርቼ ልስጥሽ፣ edit አርግተሽ ልቀቅ፣ ሰዓት ይቀንስብሻል፣ sub ይቀንስብሻል፣ እስከዚህ ድረስ ተጨንቃችሁልኝ ማለት ነው። የእውነት እግዚአብሔር ያክብርልኝ። ዩቱብ ላይ እኔ እንኳን ብዙ ጊዜ አልቆየውም፣ ቅርብ ጊዜ ነው ዩቱብንም የከፈትኩት። ግን እናንተ መልካምነታችሁ ጎልቶ ነው የታየ። እንደዚህ አይነት እህት ወንድሞችን ስለሰጠኝ እጅግ አድርጌ አመሰግናለሁ። Social media ለመልካም ነገር ስንጠቀም መወለድ ቋንቋ ነው። የእውነት እንደዚህ የሚጨነቅ እህት ወንድሞች አሉ። እግዚአብሔር ያክብርልኝ። አሁን ተጽናንቻለሁኝ። በተለይ ሰው ሀገር ለሆናችሁ ሀዘን ስትሰሙ በጣም ነው የሚከብደው። እኔ ደግሞ ተደጋገመብኝ። በ3 ቀን ውስጥ ሁለት ሀዘን ነው የሰማሁት። በተለይ አንደኛው ማመን የሆነ እስከሚያቅተኝ ድረስ ነው የደረስኩት። መቼስ እግዚአብሔር አዋቂ ነው። እኛ ያው ሁላችንም ማንም ከጎናችን ባይለይ ደስ ይለናል። ግን እግዚአብሔር ያቀዳትን ቀን ስለሆነ ነው። ነፍሳቸውን በአጸደ ገነት ያኖርልኝ እላለሁ። የክያየንም እናት እንዲሁም እህቴንም እግዚአብሔር በአጸደ ገነት ያኖርልኝ። እነሱ አይመጡም፣ እኛ ወደ እነሱ ነው የምንሄደው። እንዲሁም ደግሞ አሁን በሀገራችን ላይ በድጋሚ የተከሰተ 200 ሰው 300 ሰው ምናምን ይባላልና የእውነት በጣም ነው የሀገራችን ሁኔታ አሳሳቢ ደረጃ ነው የደረስነው። የእነሱንም ነፍስ በአጸደ ገነት ያኖርልኝ፣ ላሉት ደግሞ መጽናናትን እንዲሆንላቸው እመኛለሁ። ቪዲዮ እንደነገርኳችሁ ዛሬ ስጋ በድንች ልሰራ ብዬ ዝም ብዬ ጽፌ ልግባ እንጂ እኔ ግን ለተጨነቃችሁልኝ በተለይ ኢሞና ፌስቡክ ላይ profile ኡን ከቀየርኩልኝ ወዲህ በ voice በ text ብዙ ልጆች እንደውም የአንዳንዶቻችሁን አልመለስኩኝም እና በጣም ይቅርታ ጠይቃችኋለሁኝ። አሁን ደህና ነኝ። ያው እንደምታዩ ድምጼም ተስተካክሏል። ጤንነቴም በጥሩ ሁኔታ አለ። ደህና ነኝ። እግዚአብሔር ያክብርልኝ፣ ከሀዘን ይጠብቃችሁ። በተለይ ስደት ሀገር ላይ ያላችሁ እንደዚህ አይነት መርዶ ከመስማት እግዚአብሔር ይጠብቃችሁ እላችኋለሁ። ያው ብዙ አላብራራችሁም፣ እያወራው ስለነበረ ነው። እንደምትመለከቱ ያው ሽንኩርቱንም ድንቹንም ከትፌ ስላዘጋጀሁት አሰራሩን ብቻ ላሳያችሁ ማለት ነው። ትንሽ ዘይት ነው የጨመርኩት እሳት ላይ። ከዛ ቅድም በመካከለኛው የከተፍኩት ሽንኩርቱን በዛ አድርጌ ነው የከተፍኩት። ምክንያቱም ሽንኩርቱን በዛ ማድረግ አለባችሁ። ቲማቲም ስለማልጠቀም፣ በርበሬ ምናምን ስለማልጠቀም ሽንኩርቱ ራሱ ወፍራም ሶስ ስለሚሆን በዛ ማድረግ አለባችሁ። በቀጭኑ ባይከተፍ እመርጣለሁ። በቀጭኑ ሲሆን ቶሎ ያርባችኋል፣ ከስጋ እኩል አይበስልም። በዚህ መልኩ እንዳለው ጨውና ቆንዶ በርበሬ እጨምራለሁ። አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቆንዶ በርበሬ አብሬ ትንሽ ደቂቃ ብቻ አማስልና ስጋ ጨምራለሁ ማለት ነው። ምክንያቱም ስጋ በደንብ መጠበስ አለበት። እንደዚህ ከሆነ በኋላ ስጋ ጨምራለሁ። ስጋውን አጥቤ ከተፍኩ ነው። ከዚህም በላይ ወፈር ብል ደስ ይላል። ያው እኔ መጀመሪያም ተከትፎ የመጣውን አጥቤ ያለው እንጂ ተከትፎ የመጣ ነው። ግን ትንሽ ተለቅ ብል አሪፍ ነው። በዚህ መልኩ እያማሰልኩኝ ቅድም ያው በእጄ ብቻ እያሳየው ነበረ። ያው አንድ 5 ፍሬ የሚያክል ቁርንፉድ፣ የሻይ ቅመም ወይም ደግሞ ሄል 2 ፍሬና ወረቅ ላውራ ወይም ደግሞ የባህር ዛፉን ቅጠል ሁለት ጨምራለሁ። እንዲሁም ደግሞ ቀረፋ አንድ ብቻ ነው። ሰዎች ቅመም አይወዱም። እሱንም ቆጥሬ ነው የሚጨምረው። በኋላ ላይ ስበስል ቆጥሬ ነው የሚለቅመው ማለት ነው። እናንተ በሚወዱ ቤተሰባቻችሁ ወይ ደግሞ እናንተ በምትፈልጉ መልክ ቅመም መጨመር ትችላላችሁ። ያው እኔ ሰዎቹ ስለማይወዱ ነው። በዚህ መልኩ አማስላለሁኝ። የገበታ ቅቤ ካላችሁ ጨምሩ፣ ከሌለ ችግር የለውም። ትንሽ ዘይት ጨመር አድርጉ የገበታ ቅቤ ከሌላችሁ ማለት ነው። ምክንያቱም ውሃ ስለማይገባ ዘይት ቅባት ትንሽ ይፈልጋል። ውሃ ሳንጨምሮ በደንብ ጥብስ ማድረግ ስላለብን ማለት ነው። በዚህ መልኩ የተወሰነ ደቂቃ አማስልና እሳቱን ቀነስ አድርጌ ትንሽ ደቂቃ ይወስዳል። ስጋው ቶሎ የሚበስልም አለ። የጥጃ ስጋ ምናምን ከሆነ ቶሎ ነው የሚበስለው። እንደ ስጋችሁ አይነት ቶሎ ከበሰለላችሁ ያው ቶሎ ውሃ ትጨምራላችሁ። እኔ ግን በዚህ መልኩ ወደ 40 ደቂቃ ነው የፈጀኝ። እሳቱን ቀንሼ አያችሁ፣ በዚህ መልኩ ነው መጠበስ ያለበት። ምንም እርድም ስለማልጠቀም ቲማቲምም ስለማልጠቀም በደንብ እንደዚህ መቁላላት አለብኝ። አያችሁ፣ በዚህ መልኩ ሽንኩርቱንና ስጋው በቃ ተመሳሳይ color ነው መጣልኝ። እሳቱን ጨመር ስታረጉ ግን ሽንኩርቱ ቀደም ብሎ ነው የሚያርባችሁ። እሳቱን ቀነስ አርግታችሁ ሁለት ፍሬ ነጭ ሽንኩርት ፈጭታችሁም ወይ እንደዚህም ደግሞ ማዳመጫው ካላችሁ ይቻላል። ቀደም ብዬ ያልጨመርኩት ነጭ ሽንኩርቱ ያርባችኋል። ለዛ ነው እኔ በኋላ ላይ የሚጨምረው ማለት ነው። በዚህ መልኩ ከጨመርኩኝ በኋላ በጎን ውሃ እያፈላው ነው። እናንተም በጎን ውሃ ማፍላቱን እንዳትረሱ። ምክንያቱም በደንብ ስለበሰለልኝ አሁን ውሃ ነው የሚጨምረው፣ የፈላ ውሃ ማለት ነው። አያችሁ በደንብ ነው የበሰለልኝ። የሚያምር color ነው የሚሰጣችሁ እና ሽንኩርቱ በኋላ ላይ ሲበስል ራሱ ሶስ ነው የሚሆነው። ሽንኩርት መሆኑ ራሱ አያሳውቅም። በዚህ መልኩ ከበሰለልኝ በኋላ አሁን የፈላ ውሃ ጨምራለሁ። 1 ሊትር ከግማሽ ነው። እናንተ ግን በመጠኑ በቤተሰብ ልክ መጨመር ወይ ደግሞ በምታበስሉበት ልክ መጨመር ትችላላችሁ። በዚህ መልኩ ውሃውን ከጨመርኩኝ በኋላ የአንዳንድ ስጋ ቶሎ የሚበስል ስጋ አለ፣ ቆይቶ የሚበስልም አለ። ምን ያህል እንደሚወስድልኝ አላቅም፣ ግን እሳቱን ቀነስ አድርጌ በደንብ እስከሚበስልልኝ ድረስ እከድናለሁኝ። ከበሰለ በኋላ ተመልሼ እመጣለሁኝ። የትም እንዳትሄዱ ተከታተሉኝ ማለት ነው። በዚህ መልኩ ከድኜ ስንት ሰዓት ላይ እንደበሰለልኝ ተመልሼ ስመጣ እነግራችኋለሁ። ተመልሼ ስመጣ የቅድሙ ያያችሁ ውሃውንም ምጥጥ አርግቶ ሽንኩርቱም እንደዚህ በስሎ አሪፍ ሶስ ነው የሆነ። ሽንኩርት ራሱ መሆኑ አያስታውቅም እና በጣም የሚያምር color እንደገና ደግሞ ሶስ በቃ የሚያምር ሶስ የሚጣፍጥ ሶስ ነው ሽንኩርቱ ማለት ነው። እንደዚህ አይነት ነው። ምንም እርድ ሳትጠቀም ወይ ደግሞ በርበሬ ሳይኖር እንደዚህ መስራት ይቻላል። በዚህ መልኩ ድንቹን ጨምራለሁ። አያችሁ ሽንኩርቱ እንዴት እንደብስል እንዳለ በቃ ወፍራም ነው። በቃ ወፍራም ሶስ ነው የሚሆነው። ከሩዝ ጋር ስትበሉ ከስር ውሃ መውረድ የለበትም። ቅድም ያሳያችሁንን ድንች ጨምራለሁ። ድንቹ ትንሽ ከስጋዬ የበዛ ይመስላልና አስቀራሁት። ምክንያቱም እኩል መሆን ያለበት ድንች ብቻ ከሚሆን ይበቃል ከዚህ በላይ። እናንተ ግን በመጠኑ መጨመር ትችላላችሁ። በዚህ መልኩ በጎን ውሃ እያፈላው ነው። አሁንም ውሃ ጨምራለሁ። ያስቀረው ትንሽ ነው፣ ምንም ማድረግ አልችልም። እና በጎን ውሃ እያፈላው ነው። በዚህ መልኩ ካማሰላችሁ በኋላ ውሃውን ትጨምራላችሁ፣ የፈላ ውሃ። እንደ በፊቱ ብዙ አልጨምርም። አሁን ትንሽ ነው የሚጨምረው፣ ድንቹ የሚያበስልልኝና ብዙም ቀጭን ስለማልፈልግ እንደዚህ ከሆነ ከድንና ከመክደኔ በፊት ጨው ልቅመስና ጨው ትንሽ አንሷል። እናንተ ጨውን በምትፈልጉ መልኩ መጨመር፣ አንዳንድ ጨው የማይወድም ሰው ስላለ ይህን ይመስላል። ከድንና በጎን ደግሞ ማባያ ሩዝ፣ እናንተ በፈለጋችሁ ነገር መብላት ትችላላችሁ። ወፈር ያለ ስለሆነ በእንጀራ መብላት ይቻላል፣ በዳቦ መብላት ይቻላል። አሁን ስታዩ ቀጭን ይመስላል፣ ግን በኋላ ላይ ስበስል አሳያችኋለሁ። እኔ ያው ያለሁበት በሩዝ ነው የሚበላ፣ እንጀራ ስለሌለኝ በሩዝ ነው እኛ የምንበላ። ሩዝ ሰራለሁ፣ ነጭ ሩዝ ትንሽ ዘይት ጨምራለሁኝ፣ ከዛ ሻሪያ ጨምራለሁ። ባለፈውም ጊዜ በሆነ ቪዲዮ ላይ ሻሪያ በአማርኛ ምን እንደሚባል ንገሩኝ ብያችሁ ነበረ። አንድም ሰው በ comment ያስቀመጠው አላየውም። አሁንም የምታውቁ ልጆች በ comment አስቀምጡልኝ። ምክንያቱም በአማርኛ ስለምናገር በአማርኛ ማስረዳት አለብኝ የሚጨምራቸውን ግብአቶች። አንድ ኩባያ ሩዝ አጥቤ፣ እኔ አልዘፈዝፈውም፣ ምክንያቱም ስትዘፈዝፉ ቶሎ ይበስልባችኋል፣ ይሰባበራል። እኔ ወደ አጥቤ ወዲያውኑ ውሃ እንትን በወንፊት የሚያጣለው። በዚህ መልኩ ሩዙን ጨምሬያለሁ። ትንሽ ጨው ጨምራለሁ። ትንሽ ቆንዶ በርበሬ የተፈጨ፣ ሩዝ ውሃ ላይ ስዘፈዝፉ ቶሎ ነው የሚበስለው፣ ግን ይሰባበርባችኋል። እኔ እንደዚህ በቃ normal ሩዝ ነው የሚፈልገው፣ የተሰባበረው አልፈልግም። ጭምልቅልቅልቅ ያለውን አልወድም። የገበታ ቅቤ ጨምራለሁ። ያለ ሩዝ ገበታ ቅቤ በጣም ነው የሚያጣፍጠው። ትንሽ ጨምራለሁ ብዬ እንዳለ ወረደ። እንግዲህ መዳሜ ስታይ በቃ የቤቴን አስቤዛ እንደዚህ ነው የሚጨርሰው እንዳትለኝ። በጎን ያው እንደምታዩት ድንቹም እየበሰለ ነው። ያጣፍጣል እንጂ ያው ምንም ጉዳት የለውም። ስጋ ምንድነው ገበታ ቅቤ በጣም ነው የሚያጣፍጠው ሩዝ። ቀደም ብላችሁ እንዳትጨምሩ ገበታ ቅቤ ማለት ነው። በሸሪያ አንዳንድ ጊዜ ሰው በገበታ ቅቤ ሲጠቀም በሸሪያ ላይ ቀደም ብሎ ይጨምራል፣ ያጦቅርባችኋል። ምንድነው ሩዙ ይጦቅርባችኋል። ቀደም ብላችሁ እንዳትጨምሩ። ውሃ ጨምራለሁኝ። አንድ ኩባያ ሩዝ 2 ኩባያ ውሃ ነው የጨመርኩት። ያ ሩዝ መስራት ማያቅ የለም ብዬ አላስብም። እንግዲህ ትንሽ ጨው ጨምራለሁ ስላነሰ። በዚህ መልኩ ከድንና እሳቱን እቀንሳለሁ ማለት ነው። እሳቱን መቀነስ አለባቸው። በተለይ ሩዝ ውሃ ውስጥ ሳይነከር ወደ አጥባችሁ ወዲያው እንትን የምትል ከሆነ እስከ 20 ደቂቃም ሊፈጅላችሁ ይችላል። ውሃ ውስጥ ከ30 ደቂቃ በላይ ያቆያችሁ ሩዝ 12 15 ደቂቃ ላይ ይበስላል። ያው እኔ በ5 ደቂቃ ልዩነት እንደዚህ ከፍቼ በሹኪያ፣ ከዚህ በኋላ በማማሳ አይማሰልም። በሹኪያ እንደዚህ ግልብጥ አደርጋለሁ። ምክንያቱም ቅባቱም ጨውም ማዋሃድ አለበት፣ ካልሆነ እኩል አይበስልላችሁም። አንድ ብቻ እንደዚህ ካረኩኝ በኋላ ሁለተኛ አልከፍቶም፣ ምክንያቱም እንፋሎቱ እንዲወጣ አልፈልግም። እሳቱን ቀንሻለሁ። ድስቱን በየቦታ የቀያየርኩት ያኛው እሳት ከዚህኛ ለሩዙ ይበዛልና እሳቱን ቀንሼ እስከ 20 ደቂቃ አቆያለሁ። እንደምትመለከቱት ድንቹም እየበሰለ ነው። ስጋ መጀመሪያ የበሰለ ስለሆነ አሁን ድንቹ ብቻ እስከሚበስል ነው። እየወፈረ መጣ። አያችሁ፣ ሽንኩርቱ በደንብ ስለበሰለ አሪፍ ሶስ ነው የሚሰጠው። በጣም ነው የሚጣፍጠው። ሞክሩት። ምንም እርድ ያስፈልገው፣ በርበሬ ያስፈልገው። እኔ በጣም ነው የወደድኩት። በተለይ ልጅ ያለው ቤት በጣም ነው የሚወዱት። እንደውም ሩዝ እኛ ጋር በቲማቲም እንትን ከሚሰራ እኔ በጣም ነው ይሄንን የወደድኩት ማለት ነው። ያው ስጋ ነክ ነገሮችማ ያጣፍጣል በነገራችን ላይ። በዚህ መልኩ አቅርብ ያለውኝ እንግዲህ ገበታዬ ላይ ይሄን ይመስላል ከበሰለ በኋላ ማለት ነው። አያችሁ ወፍራም፣ ቅድም ስታይ ቀጭን ነው የሚመስለው። በጣም የሚያምር color፣ በጣም የሚጣፍጥ። እንደውም ቁርንፉዷን እየለቀምኳት አንድ አቃርታ ነበር። አጋጣሚ በእኔ በራሴ ላይ ስለመጣ ችግር የለው እና በዚህ መልኩ አቅርብ ያለው ሩዙ ይሄን ይመስላል። አንድ የተሰባበረ ሩዝ የለም። ይሄን ይመስላል። ዛሬ ድንች በስጋ ይህንን ይመስላል። ስለተከታተላችሁ አመሰግናችኋለሁ። ቪዲዮን ከወደዳችሁ share ማድረግ አትርሱ። አዲስ ከሆናችሁ subscribe አድርጉኝ፣ like አድርጉ። የደውል ምልክቷን መጫን እንዳትረሱ። ለዘላቂ ቤተሰብነት ይጠቅማል። የደውል ምልክቷን መጫን።
ስለተከታተላችሁኝ አመሰግናለሁ። ሰላም ለሀገራችን ይሁን፣ ፍትህ ለወገናችን ይሁን፣ በግፍ ለሚገደሉ እንዲሁም ደግሞ ነፍሳቸውን በአጸደ ገነት ያኑርልኝ። በግፍ ለተገደሉት፣ በህይወት ኖሮ ደግሞ በሰቀቀን ውስጥ ለሚኖሩት እግዚአብሔር ያጽናቸው፣ ያበርታቸው፣ ልቦና ይስጣቸው። እንደዚህ ደግሞ በወንድም ላይ ጨክኖ በእህት ላይ የሚጨክኑ ትውልድ እግዚአብሔር ምሕረት ያወርድላቸው ላለሁኝ። ሰላም ለሀገራችን ነው እያልኩኝ ቪዲዮን በዚህ ጨርሳለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ደህና ሆኑልኝ።